እኔ አሁን ልቤን ነው ያመመኝ እና ልብ ህመም ደግሞ በስጠላኝ ህይወት በቃ ሰው ማመን አስጠላኝ።
ወድቃችሁ አትገኙ እንጂ ስትወድቁ ማንም ወደ እናንተ አይመጣም።
በፊት ብዙ አጃቢ ነበረኝ፣ ብዙ ጓደኛ ነበረኝ። ቤቴ ሁሉ በሰው ነበር የሚሞላ። እንኳን ለአንተ ለእኔ ራሱ በጣም እንዳለቅስ እያደረገኝ ነው። የሆነ የብቸኝነት ስሜት ይሰማል።
ብለሽ ፀሐዩ ቀዝቀዝ ሲል ማለት ነው እንወጣና የሆነ ቦታ እጋብዝሻለሁ። ምግብ መውጣት አለብሽ ከዚህ ቤት። ሰላም ሰላም፣ ውድና የተከበራችሁ የጁሲ 27 ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? አለውን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ብዝዝት ይበልልኝ። ሰሞኑን ያው ጠፍቻለሁ፣ ቪዲዮ ምናምን እየሰራሁ አልነበረም። በአንዳንድ ምክንያቶች ምናምን ጠፍቼ ነበረ። እንደነገርኳችሁ አስታራቂው የሚለውን ነገር መስመር እያስያዝኩ ስለሆነ ለዛ ትንሽ ሰዓት አልበቃኝም ነበረ። ለዛ ነው ቪዲዮ ያለቀኩት። በጣም ይቅርታ ማለት እፈልጋለሁ። በመቀጠል ግን ዛሬ እንግዲህ ለእናንተ ቤተሰቦች ለመዘየር ሰላምታ ለመቀየር እዚህ ተገኝቻለሁ ማለት ነው። እንዴት ናችሁ ግን? ሁሉ ሰላም ነው? ስራ፣ ጤና ምናምን ሁሉ አማን ነው? በጣም አሪፍ። እኔ ራሴ ልክ እንደናንተ ነው ያየሁት ቪዲዮን እና በጣም ነበር የደነገጥኩት። በጣም ማለት ነው። ምንድነው እስክል ድረስ ማለት እንዴ እኔ ከነ ኢንዲ ምናምን ጋር ሆና ሶፊያ እንደዛ እንትን ሆና ሳያት በጣም ነበር የደነገጥኩት። በቃ like እኔ ደግሞ የናዲያን ቪዲዮ አይቼው በቃ ምንድነው የተፈጠረው አወራችኋለሁ ነገ ዛሬ እያልኩኝ ትንሽ አልተመቸኝም ነበር እንደነገርኳችሁ። በዛ ምክንያት ጭራሽ ደግሞ ወድቃ ምናምን ራሷን ስታ ምናምን ሳይ በጣም ነው የደነገጥኩት። ምንድነው የተፈጠረው? ምን ሆና ነው? የምር እኔ ራሴ በጣም ነበር የደነገጥኩት የእውነት ለመናገር ማለት ነው። በቃ እኔ ይህቺ ልጅ እኮ በጣም እንትን እያለች ምናምን ዝም ብላ የማይሆን ነገር ነው እየሆነችው ያለችውና እስኪ በምችለው ነገር ዛሬ ትንሽ እረፍት ወሰድ አድርጌ ነበር። ማለቴ ግዴታ እንደዚህ ሁና ሳያት ሂጄ መጠየቅ አለብኝ ብዬ ስላሰብኩ ነው ይሄን ቪዲዮ እየሰራ ያለሁት። እና ብዙ ሰዎችም በውስጥ እንዴት ሆነች ኧረ እባክህ አሳውቀን ምናምን እያላችሁ ስለነበረ እሱን ነገርም ለእናንተ ማሳወቅ ስላለብኝ ነው እዚህ የተገኘሁት ማለት ነው። ምክንያቱም የሶፊ ጉዳይ ብዙዎቻችሁን ያው ያስጨንቃል። እኛም እንደ ጓደኛ እንጨነቃለንና እኔም መጠየቅ አለብኝ። እናንተም ደግሞ ያለችበትን ሁኔታ ምን ሆና ነው እንደዛ የሆነችው ምንድን ነው የሚለውንም ለእናንተ ለቤተሰቦቼ ማሳወቅ አለብኝ ብዬ ስላሰብኩኝ ነው። ምክንያቱም ስለ እሷ የምትጨነቁ ሰዎች ብዙ ስለምትኖሩ እሱን መልስ ስታገኙ ትንሽ ትረጋጋላችሁ ብዬ ስላሰብኩ ነውና አሁን እንግዲህ ደውዬለት ነበረ ለኤንዲ ምናምን ደውዬላቸው ነበረ። አሁን ጠይቀናት ወደ ቤት እየሄድን ነው፣ እነሱ እሷ ጋር ነበሩና አሁን ወደ ቤት ወጥተናል ምናምን ብለውኛል። እስኪ እኔ ለእሷ ደውዬላት ቤት ተኝታ ነው ያለችው ምናምን ብለውኛል። እሷም ተኝቻለሁ ቤት ና ቶሎ ችግር የለው ምናምን ብላኛለች። ግን ከዛ በፊት በአካል ነው እንጂ ያልሄድኩት እየደወልኩኝ እንዴት ሆንሽ ምናምን እያልኩ እየጠየኳት ነበረ። በአካል ግን አሁን ነው እንግዲህ ልሄድ የተነሳሁት ማለት ነው። ስለዚህ ሁላችሁም ተከታተሉኝ። አሁን ሂጄ ያለችበትን ሁኔታ በምን ምክንያት ነው ሶፊ እንደዚህ የሆነችው፣ ምን ሆና ነው እንደዚህ ራሷን እስከ መሳት እስከ መደንገጥ ድረስ የደረሰችው ሶፊያ ምን ሆና ነው? ይሄንንና የተለያዩ አንዳንድ እናንተ ማወቅ ያለባችሁ ነገሮች እሷ ጋር ሄጄ ጠይቄ ለእናንተ መልስ እኔ መልስ ማግኘት ስለምፈልግ ለእናንተ መልስ የምታገኙ ይሆናል ማለት ነው። ያው ሲሄድ ባዶ እጄን ከሚሄድ ዝም ብዬ አንዳንድ ነገሮችን ገዛ አድርጌላት ምናምን እሄዳለሁ። ሁላችሁም ግን ተከታተሉ። ይሄን ቪዲዮ ከመጀመራችሁ በፊት ሁላችሁም like፣ share፣ subscribe እያደረጋችሁ ወንድማችሁን አበረታቱኝ። ያው እንደነገርኳችሁ በጥሩ ነገር ለመምጣት ነገሮችን ከእግዚአብሔር ጋር መልካም ለማድረግ እየሞከርኩ ነው። በምችለው አቅም እየሞከርኩ ስለሆነ እንደነገርኳችሁ ማበረታታችሁ ምናምን አይለየኝ እላለሁኝ። ስለዚህ አሁን እንሂድና የምትገዛውን ነገር ገዛ ገዛ አድርጌ ዝም ብዬ ባዶ እጄን ከሚሄድ ነው እንጂ ባዶ እጄን በሉት ትንሽ ነገር ይዤ የምንሄድ ይሆናል ማለት ነው። ሁላችሁም ተከታተሉኝ። እወዳችኋለሁ፣ አከብራችኋለሁ። በጣም ነበር የተናፈቃችሁት የእውነት ለመናገር እኔ ቪዲዮ ሳልሰራ ሲቀር ይደብረኛል። ለምን እንደሆነ አላውቅም። በጣም እንጃ ማርያምን። ስለዚህ ከዚህ በኋላ ላለመጥፋት እሞክራለሁኝ። ይሄኛውንም ቢሆን ያው ለማስተካከል ጊዜ ስለሚወስድ ግዴታ አስተካክላለሁ ብዬ focus እያደረኩኝ ከእናንተ ከምጠፋ እንደዚሁ በመሀል በመሀል ሰላም እያልኳችሁ ሰላምታ እየተዘያየርን ምናምን ነገሮችን ከፈጣሪ ጋር ለማስኬድ እሞክራለሁ። ብቻ ሁላችሁንም በድጋሚ እወዳችኋለሁ። አሁን እንሂድ፣ ተከታተሉ።
ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። ገንዘብ ፍቅር ከሌለበት የማይጠቅም ከንቱ ነው።
ለጊዜው ያስደስት እንጂ ሲረግፍ እንደ ጤዛ ነው።
በየተሰማራበት ውብ የሰው ልጅ እንደ ሙያው፣
ነጋዴውም ወደ ንግዱ፣ ገበሬውም ወደ እርሻው።
ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን።
አንቺ አጋዥ የሆነሽ ለሕይወቴ ውለታሽን በምን ልካስቴ፣ የምስጋና ቃላት ስላነሰኝ ምን ብዬ ልጥራሽ አንቺን እናትዬ።
በቁልምጫ ማን ልበልሽ እኔ?
የኔ አለኝታ መከታዬ፣
ደስ እንዲለኝ በምን ልጥራሽ እኔ?
እንደ ወዳጅ ጠባቂዬ ወሰንኩኝ ልጠራሽ ብዬ፣ አይ ብዬ አይ ብዬ አይ ብዬ።
እናትዬ እናትዬ
ውድ ቤተሰቦቼ ደርሻለሁ እንግዲህ ከሶፊ ቤት ማለት ነው። ገብቼ ያለውን ነገር እንዴት እንደሆነች ያለውን ነገር ሁሉንም እናንተም እኔም ማወቅ ስላለብን ነው ዛሬ እሷ ጋር የመጣሁት። ስለዚህ ሁላችሁም እስከ መጨረሻው ተከታተሉኝ። Like፣ share፣ subscribe ማድረግ እንዳይለይ። ሁላችሁንም እወዳችኋለሁ። Let's go። ሶፊ ልግባ? እሺ። ሰላም ሰላም፣ ለዚህ ቤት እንዴት ነሽ? እንዴት ነሽ? አማን ነው አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም። አንቺ ፀሐይ የሌለ ዝገት። እንዴት ነሽ? አማን ነው። ምንድን ነው የምሰማው? ምን ሆነሽ? ኧረ እግዚአብሔር ይመስገን። እኔ ምን ሆናለሁ? አንቺ እንዴት ነሽ?
እኔ ደህና ነኝ አልሐምዱሊላህ።
ምን ሆነሽ ነው? አይ ቁም ነገር እኔ አልደወልሽልኝ ምን አላልሽልኝ ምናምን ዝም ብለሽ ድንገት እንትን አልሽኝ። እኔ ራሱ ያየሁት ቪዲዮ ላይ ነበር። ምን ሆነሽ ነው ማርያም? ማለቴ ምንድን ነው የገጠመሽ?
አላውቅም። እኔ ራሴ አላውቅም።
ማለት ምንድን ነው የማታውቂው? በምን ምክንያት ነው እንደዛ? እኔ ባይዜ በጣም ነው የደነገጥኩት ሳየው፣ እንዴ ይቺ ልጅ ለእኔ መደወል አቆመች እንዴ ብዬ አትደውይልኝም እንዴ ቢያንስ? እኔ ግዴታ ቪዲዮ ላይ ነው ማየት ያለብኝ? እንደደረሰብሽ ነው እንጂ ከዛ በኋላ ተደዋውለናል። በእርግጥ እኔም ጠይቄሻለሁ፣ አንቺም ነግረሽኛል። ግን አደጋው እንደደረሰብሽ ምናምን ታውቂያለሽ። ያው ምንም ቢሆን ጓደኝነት ነው ከምንም በላይ ቀድሞ የሚደርሰውና እንዴት አልደወልሽልኝም ብዬ እኮ ነው። እኔ ደግሞ ታውቂያለሽ ሰሞኑን እየነገርኳችሁ ነበር ለቤተሰብ ራሱና የራሴን ነገር እንትን እያልኩ ነበረ። ይሄ አስታራቂ የሚለው ነገር አለ አይደል? እሱም በቃ እዛ እዛ እየተሯሯጥኩ ነበርና በዛ ምክንያት ነው።
አይ እኔ አላሰብኩትም ነበር። ድንገት ናዲያ ጋር ተጋጭቶ ብለው ስለነበረ ከዛ በጣም በቃ ማለት 2 ቀን በሙሉ ጥሩ ስሜት ላይ አልነበርኩም። የራሴ የሆነ ነገር ነበር፣ ችግር ነበር።
እዛ ደግሞ ልቤን ስለሚያመኝ እኔ በቃ
ፀሐይ ላይ ምናምን ስለሰራችሁ ነው ድንገት የወደቅሽው?
አላውቅም ማለት አይደለም። ማለት እኔ በጣም ውስጤ ስጨናነቅ ምናምን ስናደድ እንደዚህ ነገሮች ምናምን በቃ አብዝቼ ምናምን በውስጤ ምናምን ሲይዝ ልቤን ያመኛል እና በሰዓቱ በቃ የሆነ ሲጀምርህ ልክ እንደ እርጉዝ እንደ ማቅለሽለሽ ነገር ነው የሚያደርግና በቃ አመመኝ ላለ ማለት በጣም እየሞከርኩ ነበረ ማለት ነው። ከዛ በቃ ጣለኝ።
ትስቂያለሽ?
አሁን ደህና ነኝ አልሐምዱሊላህ።
አይ አሁንማ ፊትሽ ራሱ ያስታውቃል እኮ ትንሽ እንትን ብሏል፣ መለስ ብሏል ምናምን ነገር።
ደህና ነኝ አልሐምዱሊላህ።
እኔ ግን በጣም እንትን ያልኩት like ከናዲያ ጋር እንደዛ ተኮራርፋችሁ ምናምን ድንገት እንደዛ ከዚህ በኋላ አልፈልግም ምንሽ እንደዛ ያልሻት ደግሞ
አስጠላኝ ህይወት በቃ ሰው ማመን አስጠላኝ።
አይ ነው ሊያስጠላ ይችላል፣ ግን ደግሞ ሁሉም ሰው ደግሞ አንድ ነው ማለት አይደል። ሁሉም ሰው like አሁን ለምሳሌ ማለት ነው እንደነገርኩሽ ነው። እኔ እንደዛ ስትባባሉ ምናምን እኔ ደነገጥኩኝ። ከዛ ያለውን ነገር ታውቂያለሽ፣ ደውዬልሽ ምናምን ምናምን ነገር ምንድን ነው ምናምን ስልሽ እኮ ግን እኔ ግራ ገባኝ። እንዴ ከዚህ በኋላ ምናምን ስትይ እኮ በጣም
ማለት እኔ በጣም በተፈጥሮ የምን መሰለህ በጣም ራሴን ላለማጋነን ማለት ነው ታገሳለሁ። በጣም ከምለው በላይ ማለት አንድ ነገሮች እየተፈጠሩ ግን በአላዬ ነው የማልፈው፣ በአላዬ ነው ዝም የምል። ግን በቃ የሆነ ጓደኛ ብለህ maybe አቅርበሃቸው አብረህ በልተህ ጠጥተህ ብዙ ነገር የላ የውጭ ሰው እኮ ቢያደርገው እኮ ምንም አይመስልህም። ምክንያቱም ስትሪህን አንተ ሚስጥር ለእነሱ አልተናገርክም፣ ገባህ? ግን አንተ በጣም በቃ ከቤተሰብ የማትለያቸው ጓደኞች ጀርባ ጋር እንደዛ ሲያደርጉብህ በጣም የሚያስጠላው እና የላን ሰው ለማቅረብ ደግሞ እንትን ትላለህ። የላን ሰው ለማቅረብ
አዲስ ሰው ለመቅረብ
ይከብድሃል። እና ለዛ ነው በሰዓቱ በቃ ከአቅሜ በላይ ምናምን ነበረ ነገራቶች ማለት ብታወራ social media ላይ ወጥተህ ምንም።
እኔ አሁን ላይ ምን መሰለሽ ሀሳቤ እንደዚህ የሆነ ነገር ሲገጥመን ችግራችን ምናችን ማለት ነው እንደዚህ በጣም እኔ ጥሩ ነው ብዬ አላስብም። በቃ like social media ላይ መተን እንደዚህ ስናወራ ምናምን ነገሮች ማለት ነው ሰይጣን የባሰ እየገባ ምን እያለ ምን እያለ ማለት ነው ነገሮች እየተባባሱ ነው የሚሄዱት። በቃ አንድ የተረዳሁት ነገር ገብቶሻል። እንደዚህ አይነት የራሳችን ችግር ሲገጥመን በጣም በቃ ብዙ ነገሮች challenge ኦች ሲመጡብን በቃ እዚሁ በውስጣችን ሆነን ጸሎት ማድረግ። አሁን አንቺ አሪፍ ነው እዚህ እያዩ ነው እንግዲህ አረ ግድ ነው እንዴ አንቺ by the way ጸሎት እንደማድረግ ማለት ነው ትልቅ መፍትሄ የለም። ገብቶሻል። ለሰው ብታማክሪው ወይ ስቆብሽ ወይ አፊዞብሽ ተጨንቆልሽም ሊያልፍ ይችላል፣ ግን ምንም መፍትሄ ሊፈጥር አይችልም ሰው ለፈጣሪ ከፈጣሪ ጋር ግን እንዲህ ጸሎት ስታደርጊ ምን ስትይ አሪፍ ነው። እና ብቻ ግን እኔ እንደዛ መሆኑ ምናምን በጣም ነው የደነገጥኩት ሳየው። እና ዛሬ ራሱ እንደነገርኩሽ እሄዳለሁ ምናምን ብዬ ነበረ። እዛ
ይሄ ያንተስ ተሳካልህ ነገራቶች?
ያው እንደምታውቂው ከባድ እኮ ከባድ ነው። ግን በቃ ዝም ብለሽ የሆነ
ነገር ተስፋ እንዳትቆርጥ ወላሂ። ማለት ፈጣሪ የሚወደው ሰው ነው አንደኛ ማወቅ ያለብህ፣ ፈጣሪ የሚወደው ሰው ነው የሚፈትነው። እኔ ያ ነው ያሰብኩት ያለው እንጂ መጥፎ ሰዎች አይፈተኑም። በነገራችን ላይ ማለት የሆነ እንደዚህ አይደርስባቸውም። ይሄን ያህል ነገር ጥሩ ሰዎች ናቸው የሚፈተኑት። እናንተ ደግሞ በቃ ተስፋ መቁረጥ የለብህም። አላማህን ለማሳካት በቃ ወደኋላ ማለት የለብህም። ባጭሩ በቃ ተስፋ መቁረጥ ምናምን የለብህም።
አይ እኔ ከፈጣሪ ጋር እንግዲህ እየሞከርኩ ነው አሁን ላይ በቃ እንደነገርኩሽ አንዳንድ ነገሮች ምናምን ከእግዚአብሔር ጋር እንትን እያልኩ ነው። አንዴ ሁሉም ነገር አይሞላም፣ ቀስ በቀስ ነው። እሱን ደግሞ ከፈጣሪ ጋር ቀስ አድርጌ አሟላዋለሁ። ግን ደግሞ ከምንም በላይ ለሰው ልጅ እኛ ብዙ ነገር እናስባለን። ወይኔ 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 እግዚአብሔር እንደዚህ አውርጄው እንደዚህ ሰቅየው እዚህ ከምንም በላይ ደግሞ እንትን ጤና ነው የመሰለ ነገር የለም። ገብቶሻል?
እኛም በጣም እድለኛ ነን። ጤና አለን፣ ምን አለን፣ ሰርተን መንቀሳቀስ እየቻልን ነው። ገብቶሻል? አሁን አንቺ እስኪ ከራስሽ ልጠይቅሽና ተንቀሳቅስሽ እየሰራሽ እያለ ምን እያልሽና አሁን እዚህ ትኝት ስትይ እሰዩ እስኪ።
ከባድ።
By the way ማለት ነው ወድቃችሁ አትገኙ እንጂ ስትወድቁ ማንም ወደ እናንተ አይመጣም።
ማንም።
የእውነት ነው የምነግራችሁ። ፈጣሪ ብቻ ማለት ነው እንደው አትጣለኝ፣ ከሰው በታች አታርገኝ፣ ከሰው እጅ ጠባቂ አታርገኝ ብሎ መጸለይ ትልቅ ነገር የለም።
በጣም።
ገብቶሻል አይደል?
ወላሂ ከባድ ነው
እኮ አሁን እዚህ ቤት እኔ እንግዲህ ብቻሽን ያገኘሽ።
ብቻዬን።
አስቡት።
በፊት ብዙ አጃቢ ነበረኝ፣ ብዙ ጓደኛ ነበረኝ። ቤቴ ሁሉ በሰው ነበር የሚሞላ። እንኳን ለአንተ ለእኔ ራሱ በጣም እንዳለቅስ እያደረገኝ ነው። የሆነ የብቸኝነት ስሜት ይሰማል።
እንደዛማ እንዲሰማሽ እንዳትፈቅጂለት። ግን በቃ ማሰብ ያለብሽ ምንድነው ሁሌም ሰው የሚፈልግሽ ጠንካራ ሆነሽ ስትገኝ ነው። በቃ አቅም እንዳለሽ ሲያውቅ ነው ሰው አቅም እንዳለሽ ሲያውቅ ማለት ነው ወደ አንቺ ይመጣል። ከዛ ውጭ ግን ከሌለ የለም ብሏል። ገብቶሻል አይደለ? ስለዚህ አንቺ ደግሞ የለም እንደዚህ አይነት ነገር እጅ መስጠት ሆነ እኮ። አይ ብቻ ግን አሁን ዋናው ደህና መሆንሽ ነው። ድንገት እንደዛ አደጋ ቢፈጠርብሽም ዋናው ሰላም መሆንሽ ነው። ምንም ማድረግ ስለማይቻል እና አሁን ሕክምና ውስጥ ምናምን
ወስዳለሁ።
Okay።
ቤት ምናምን ትመጣለች ዶክተር ትመጣለች፣ ቤት check ታደርጋለች፣ እዛ ትሄዳለች።
እና በተረፈ ህይወት ምናምን አሪፍ ነው።
አልሐምዱሊላህ አልሐምዱሊላህ። ምንም ነገር ቢፈጠርብህ ምንም አይነት ፈተና ብታሳልፍ በቃ አልሐምዱሊላህ ማለት ነው አሪፍ ብዬ የማስበው። እንደዛ ምናምን ካልክ ፈጣሪን ካማረርክ ካለህበት ፈተና ትወጣ።
ትክክል።
ሁሌም አዳዲስ ፈተናዎች አዳዲስ challenge ኦች ምናምን ነው የሚገጥሙክ።
እሱን የምትወጪው ደግሞ ከፈጣሪ ጋር ስትቀርቢ ነው። እስኪ ለማንኛውም ቤተሰቦችን በደንብ ሰላም በያቸው። እኔ እዚህ ጋር ያመጣሁልሽ ሙዝና ብርቱካን አለ፣ አጣጥቤ ቢያንስ እንትን ብዬ ላምጣልሽ። እግዚአብሔር አይ no፣ ኧረ መቸገር ሳይሆን ችግር የለም።
ለምን
በደንብ ሰላም በያቸው። አንቺ ያለውን ነገር ትንሽ አውሪያቸው። እኔ እዚህ ጋር እንትን ብዬ ላምጣልሽ ቢያንስ።
ለምን?
ኧረ ችግር የለውም እንዴ ያምሻል እንዴ?
አሰላሙ አለይኩም ውድና የተከበራችሁ የጆ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እኔ ደህና ነኝ። ሁላችሁንም በጣም ነው የማመሰግናችሁ የምወዳችሁ እና በያላችሁበት አላህ ይጠብቃችሁ። እኔም በጣም ብዙ ጓደኛ ነበረኝ፣ ብዙ ሰው ነበረኝ፣ ብዙ ወዳጅ ነበረኝ። አሁን ግን ብቸኛ አደረገኝ እና ጆዬ በጣም አመሰግናለሁ። ያው ታመሜ ልትጠይቀኝ ስለመጣ አመሰግናለሁ የኔ ቆንጆ ወንድም እና ወዳችኋለሁ። ብቻ አላህ ይጠብቃችሁ። በቃ እንደገና ደግሞ በቃ አትጨናነቁ። እኔ አሁን ልቤን ነው ያመመኝ እና ልብ ህመም ደግሞ በጣም መጥፎ ነው። ምክንያቱም እንትን ስትሉ ከጭንቀት የሚመጣ ነገር ነውና በጣም ከባድ ነው። በጣም በጣም። እና ሁላችሁም ዱአ አድርጉልኝ። ሁላችሁንም ነው የምወዳችሁ የማከብራችሁ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረ
ምንድን ነው?
ውይ ለምንድን ነው እንደዚህ ያደረግከው? እኔ አልበላም። ሚሪንዳ አልጠጣም።
ኧረ አይሆንም።
የምር።
አንድማ መብላት አለብሽ። እግዚአብሔርን ተይ ተይ ተይ፣ አይሆንም። እግዚአብሔርን እና ለማን ነው እንደዚህ ከታትፌ ያመጣሁት እንዴ?
አንተ ብላ።
በጣም ነው የሚጣፍጠው። እስኪ ማርያምን አንደኛ አንደኛ ጌታ ቆይ።
የምር ቤተሰብ እዩት እስቲ።
አንቺ ቅመሽ እመቤቴን የምሬ ነው።
እኔ ሚሪንዳ መጠጣች።
No፣ አይሆንም። መብላት አለብሽ። ገብቶሻል? ይሄ ብቻ ማለት ነው ምንም አያደርግም።
ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መሰዋት መወለድ ቋንቋ ነው፣ ስም ነው እህትነት፣ ቅዱስ ነው ይበልጣል ከራስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛ።
ይሄን ከበላሽ በኋላ አሁን እንደምንም ብለሽ ቀስ ብለሽ ፀሐዩ ቀዝቀዝ ሲል ማለት ነው እንወጣና የሆነ ቦታ እጋብዝሻለሁ። በቃ መውጣት አለብሽ ከዚህ ቤት። የምሬ ነው። አይመስላችሁም? ቤተሰብ ብዙ ጊዜ ቤት መቀመጥ ደግሞ ጥሩ አይደለም እኮ። ስለዚህ ቤና ወጣ ብለን የሆነ ቦታ ዝም ብለን እንደ አየሩን እንትን ብለሽ ለመምጣት ማለት መንቀሳቀሱ ለአንቺ አሪፍ
እስኪ
አይመስልሽም?
የምር አትቸገርሽ። በለው ብለው።
እንዴ እኔማ እያልኩት እየበላሁ ነው። እኔ እባክሽ የምሬ ነው። ማርያም ቤና እንወጣለን።
በላይ ብቻ ይበላ።
እኔ እጋብዝሻለሁ ወተን አየሩንም እንትን ማየት ስላለብሽ ማለት ነው እኮ። አሁን አይደለም፣ አሁን ፀሐዩ ቀዝቀዝ ሲል እና መቼም እዚህ ብቻሽን አትሆኝም። Okay፣ እነ ናዲያ ቅድም ደውዬላቸው ነበር by the way ናዲያ እና ኤንዲ ማለት ነው። እዚህ ነበሩ። እነሱ አሁን ወጣን ምናምን አሉኝ። እሷ ቤት ናት አሉኝ። ለአንቺም ስደውልልሽ ቤት ነኝ ስትይ መጣሁ።
የምር እንደዚህ አይነት ወንድም ይስጣችሁ ቤተሰቦች።
ምን አድርጌ ነው ይስጣችሁ ትላለች። ምን አደረኩ ደግሞ?
ምንም ማድረግ እኮ አይደለም።
እና
በቃ የሰው ልጅ ለእኔ ማለት ነው ምንም አያደርግልክ፣ ግን በቃ በቸገረ ሰዓት፣ በታመምክ ሰዓት፣ ጓደኛ ማለት በታመምክ ሰዓት፣ በቸገረ ሰዓት ምናምን በቃ ከጎንህ ሊሆን የሚችል ሰው እንጂ ገንዘብ እኮ ጠፊ ነው። ገባህ? አንዳንዴ በቃ ሁሉ ነገር ምናምን ሲደርስብክ ማማረር የለብክ። በቃ ፈጣሪ እያንዳንዱን step በ step ምናምን ሊያስተምርህ ነው። ገባህ? እና እኔ በቃ ብቻዬን ሆናለሁ ብዬ አስቤ አላውቅም ነበረ። ግን በቃ አልሐምዱሊላህ አላማርረውም። በቃ የሆነ ሰዓት ላይ ያስተምርሃል። እኛ በማናውቀው ነገር ፈጣሪ ያስተምራል።
ትክክል።
እና አልሐምዱሊላህ።
በቃ ብቻ ግን ዋናው ጤና ነው። እኔ ደግሜም ደጋግሜም ልልሽ የምችለው ምንድን ነው፣ ዋናው ጤና ነው። በቃ like
ጤና ነው።
ወድቆ አለመገኘት ነው።
ትክክል።
ገብቶሻል አይደለም? ሌላው ነገር ሁሉም እኮ ኃላፊ ነው። Everything ሁሉም ነገር ይመስለናል እንጂ ሁሉም ጊዜያዊ ምናምን። አንቺ አሁን በቃ አሪፍ ነው እንግዲህ ቁርአንሽን እየቀራሽ በደንብ እንትን ማለት ነው፣ ጸሎት ማድረግ ነው፣ ሁሉም ይስተካከላል። እና ደግሞ እንትን ቪዲዮ ምናምን ስሪ አታቁሚ አሁን። ምክንያቱም ብዙ ሰዎች አሁን እኔን በጣም እንትን እያሉ ነበር፣ እንደው እንዴት ሆነች፣ ምን ላይ ደረሰች፣ ምን ሆና ነው አሳውቀን፣ ገብቶሻል፣ በውስጥ ራሱ ማለት ነው። ስለዚህ ብዙ አንድ መናገሽ ነገር ማለት ነው፣ በህይወትሽ ስትኖሪ ሁሉም ሰው ማስደሰት አትችይም። ሁሉንም ሰው ማስደሰት አትችይም። ግን ደግሞ ማለት ነው ለአንቺ የሚጨነቅልሽ ሰው እንደ ወንድም፣ እንደ እህት፣ እንደ እናት ሆኖ ደግሞ የሚጨነቁልሽ ብዙ እህትና ወንድም እናት አለሽ። ገብቶሻል አይደለም? ስለዚህ ለነሱ ደግሞ ጭንቀት መፍጠር የለብሽም። ዝም ብለሽ ያለውን ነገር ማሳወቅ፣ በቃ እኔ ደህና ነኝ፣ ፈጣሪ ይመስገን ደህና ነኝ እያልሽ ለነሱ፣ ገብቶሻል? እንደዛ አድርጊ። በተረፈ ሁሉም ነገር ፈጣሪ ያለው ነው የሚሆነው። እንግዲህ
ልክ ነው።
አይዞሽ አይዞሽ። እና ሌላ ምን አዲስ ነገር አለ? አይዞሽ።
ምግብ በልተሻል? የምር አውቀሽ ነው?
የምር።
ማርያም ካልበላሽ ላምጣልሽ ወጥቼ ወይም ልስራልሽ። እኔ እኮ ጎበዝ እኮ ነኝ ስሰራ። አታውቂኝም እንዴ? የሆነ time ላይ አታስታውሽም? ለመቅዲ ምግብ ልሰራ ምናምን ሽንኩርት ከትፌ ቲማቲም ከትፌ ምናምን መብራት እንደዛ እንዳይሆን እንጂ እኔ አሁንም ቢሆን ለአንቺ እሰራልሻለሁ።
ችግር የለም ብላ፣ አንተ ብላ።
እኔማ እየበላሁ ነው። ግን አንቺ ምግብ ግን ማለት ነው እንዲህ በታመምሽ ሰዓት ምግብ አንደኛ መድፈር አለብሽ። የተገኘውን ነገር ጥርግ ቆም ለማለት ማለት ጠንከር ለማለት ሀሳብ ምናምን መቀነስ ገብቶሻል።
እሺ ብላ።
እኔማ እበላለሁ። አይ እንደው ብቻሽን ምናምን እንትን ስላለኝ እኮ ነው እንጂ ዛሬማ already እኔም ስራ የቀረሁት ያው አንቺ ጋር አሳልፋለሁ ጊዜም ብዬ ነው። ገብቶሻል። የሆነ ቦታ ልሄድ ነበረ። ከእህት የሚበልጥ ምን አለ? ሶፊ ማለት እኮ እኔ የሆነ ነገር ሲገጥመኝ ለእኔ የምታለቅስ እኮ ናት። የምሬ ነው የምላችሁ። እግዚአብሔር የሆነ ነገር ሲሆን በቃ ጭንቀቷ ምኗ ምኗ ከራሷ በላይ ለሰው ነው የምታስበው። ስለዚህ ለአንቺ ይህችን time እንትን ማለት ምንድን ነው ችግሩ? እና ብቻ አይዞሽ የኔ ውድ። እና ብዙ ቤተሰቦቻችን ደግሞ ስትጨነቁ የነበራችሁ እንደው እንዴት ሆነች፣ ምን ላይ ደረሰች፣ ምን ሆና ነው ድንገት እንደዛ የሆነችብን ላላችሁ ሰዎች ደግሞ እንግዲህ ያው አጋጣሚ እሷም በጣም ነው እንትን ያለባት፣ በቃ ልቧ ምናምን ያማታል በጣም አይደለ? በቃ እና ድንገት እሱ ነገሩ መሰለኝ ቪዲዮ እየሰሩ እያለ ምናምን የጣላት። ግን አሁን እግዚአብሔር ይመስገን ደህና ነች። እንደምታያት አሁን ነቃ ብላለች ምናምን። ከዚህ በኋላ ደግሞ በደንብ ንቅትክት ብላ ትመጣለች ማለት ነው። ቤተሰቦቻችን እና አትጨናነቁ፣ እናንተም ፈጣሪ ያለው ነው የሆነው እና አትጨናነቁ ማለት እወዳለሁኝ። እና ምን ማስተላለፍ እስኪ እንደው የመጨረሻ መልእክትሽን እንደው እስኪ እንደዚህ በዙሪያሽ ባለሽ ነገር በሆንሽው ነገር ምናምን እንደው የመጨረሻ ጠቅለል አድርገሽ ሀሳብ መስጠት የምትፈልጊ ካለ እስኪ እንደው እንደዚህ ሁኜ እንደዚህ ሆንኩ ምናምን የምትይው ነገር ካለ የምንሰማው ማለት ነው።
ማለት በቃ ሁሉም ሰው ከራስ በላይ ንፋስ ነው እና በቃ መጨናነቅ እንደሌለባቸው በያሉበት ነው መጀመሪያ ከምንም በላይ ራሳቸውን ማስቀደም እንዳለባቸው። በቃ ይሄ ማለት የልብ ህመም ማለት ከባድ ነገር ነው። ገባህ? የደረሰበት ሰው ብቻ ነው የሚያውቀው። በዛውም ጥሎ እኮ ሊወስድህ ይችላል፣ ላይመልስህ ይችላል። ገባ? ይሄ ነገር ደግሞ እንደኔ ዶክተር እንዳሉኝ ከሆነ አብዝተህ በመጨናነቅ በማሰብ ምናምን የሚመጣ ነገር ነው እና በቃ ላለመጨናነቅ መሞከር፣ በቃ ለራስ የተፈጠረው ነገር ሁሉ ተፈጠረ። ሁሉንም ነገር ለፈጣሪ ሰጥተህ በቃ የራስህን ህይወት መኖር ያለ ጭንቀት። በእርግጥ አልጨነቅም አልናደድም ብትል አያስችልክም። አዎ ፈልገው የሚመጣ ነገር አይደለም። ሰው ልጅ የሚጨናነቀው እንደዚህ አይነት አደጋ ላይ የሚወድቀው ከራሱ በላይ ሲሆንበት ነው።
ከአቅሙ በላይ።
አዎ ከአቅሙ በላይ ሲሆንበት ነው። እና በቃ እንደዚህ አይነት ነገር እንዳይደርስባችሁ እህቶቼ፣ አብዛኛውን ሴቶች ነን ጭንቀታሞች እና ራሳችሁን ጠብቁ። በጣም ነው የምወዳችሁ ማከብራችሁ። በቃ አመሰግናለሁ።
እንግዲህ አንቺንም ፈጣሪ ጨርሶ ይማርሽ። ያው የሆነ ነገር ሁሌም እለዋለሁ የሆነ ነገር አይከሰትብን አይባልም። ግን ያ ድርጊት እንትን ከሆነብን በኋላ ከተከሰተብን በኋላ ፈጣሪ ነገሩን ያቅልለው ነው የሚባለው። ምክንያቱም ማንም ሰው ሳይፈተን ምንም ነገር ሊደርስ ሊያልፍ አይችልም፣ never ማለት ነው። ስለዚህ ፈጣሪ ያው ቀለል አድርጎልሽ ቶሎ ደግሞ ብድግ ብለሽ እጅ አትስጪ። አንቺም እንዴ እዚህ ቁጭ ብለሽ አትወይ ብቻሽን እዚህ ቤት እንዴ ወጣ በይ ምናምን ደውይልን አለን እንዴ። አሁን ዛሬ እንደነገርኳችሁ ትንሽ ቀዝቀዝ ይበልና በፀሐይ ይዣት መውጣት ስላልፈለኩ ነው። ቀዝቀዝ ይበልና የሆነ ቦታ ወስጄ እኔ እጋብዛታለሁ። አይምሯ ትንሽ free እንዲሆን ለማድረግ እሞክራለሁኝ። እንደዛ እንደዛ ነው ማድረግ ያለብሽ እንጂ እዚህ ቁጭ ብለሽማ እኮ እንዲህ ተኝተሽ ማለት ነው የምታስቢው ያለፈ ነገር ምናምን ገብቶሻል። ምቾት አይሰማሽም በተአምር ማለት ነው። እና በተረፈ እንደዛ ነው። ነቃ በይልኝ እህቴ፣ አብሽር። ሁሉ ሁሉም ነገር ለበጎ ነው፣ ይስተካከላል። ፈጣሪ ጨርሶ ይማርሽ ለማለት ነው እንግዲህ መልእክታችን። ለእናንተም ደግሞ ምን ሆነችብን ላላችሁኝ ይኸው አሁን ላይ ደህና ነች ለማለት ነው። ውድ ቤተሰቦቼ እስካሁን ድረስ የእኛ ነገር አስጨንቋችሁ እኛን ወዳችሁ እስካሁን ድረስ ስለተከታተላችሁ እግዚአብሔር ያክብርልን። እንግዲህ በተሻለ ስራ ሁላችንም ለመምጣት እየሞከርን ነው። እገዛችሁ ያስፈልገናል። Like፣ share፣ subscribe እያደረጋችሁ አበረታቱን። Comment ኣችሁን ጻፉልን። በጣም እንወዳችኋለን፣ እናከብራችኋለን። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላማችሁ ይብዛ።